ሴቶች አልፈልግም። ሴት የሚባል አላስገባም። Never ever. By the way ዝሆኔ 100,000 ብር ልትበደርልኝ ብላ እንደ ዛሬ ማታ ልትበደርልኝ እግዚአብሔርን ትሄዳችሁ ጠይቋት። እንደ ነገ ጠዋት እኔ ነኝ አልፈልግም ያልኳት። ደብሮኛል ማርያምን። በቃ የሆነ ያሰብኩት ነገር አንዳንዴ እንደዚህ ሳወራው ምናምን የሆነ የሚደርስብኝ ነገር እንቅፋት ምናምን ይደብራል። ደግሞ ሆዴ አስገባን እናውራህ ምናምን ምንድን ነው የምታወሩኝ? አሞኛል፣ ብርድ መቶኛል፣ አሞኛል ትንሽ አሞኛል ትንሽ guys። ሲያመኝ እኔ ደስተኛ ያልሆንም ማርያም። እሷንማ ቸሩ መድኃኒዓለም ያጥፋት። እኛ ምን አቅም አለን? እዚህ ጋር አጥፋልን እያላችሁ እዛ ደግሞ ትችያለሽ ትላላችሁ፣ GoFundMe ታዋጣላችሁ። አሜን አሜን። ቀን አሁን እግዚአብሔር ይማረ ምናምን የሚለኝ ሰው ነው የምፈልገው እንጂ እንዲህ ብርድ ብርድ እያለኝ ዛሬ አስገባቸው ፈታ እንበል። ኧረ ዛኪ ተው። አሜን። ሳንድራ አመሰግናለሁ። Thank you። እግዚአብሔር ይማር። ነፂ ጋ ፕሮግራም ቀረ። ዛሬ ሁለት ፕሮግራም ነው የቀረው፣ ሶስት። ጠዋት የሆነ ቦታ ተጠርቼ ነበረ። በጣም የሚገርም ቦታ የነጮች እንደዚህ ሰዎች ተገናኝቶ ቢዝነስ ምናምን የሚያደርጉበት እዛ ጓደኛ ይዞ ሊሄድ አስቦ already ትኬት ነበረው እና እዛ ብሄድ ብዙ ሰዎች ልተዋወቁ ይችላሉ ምናምን። ትላልቅ ሰዎች ናቸው፣ ግን በጣም ቢዝነስ ሰዎች ናቸው። ቪዲዮ ላ ደውሎልኝ ሲያሳይ ነበር። በጣም ደስ ይል ነበር። ከሰዓት በኋላ ደግሞ የሆነ ቦታ አሪፍ ፕሮግራም ነበር። እነሱም በ WhatsApp ደውሎ አሳዩኝ። ቦታው በጣም ያምር ነበር። ከዛ በኋላ ደግሞ የራሴ ፕሮግራም ነበር። Guys፣ እነዚህ ሶስት ፕሮግራሞች በእኔ በቃ ድብድ እያለኝ እኔ ካይንል ውስጥ እንዴት ብዬ ነው ሄጄ የሆነ ቦታ ምዝናነው? አይከብድም? ውስጣችሁ እኮ fresh ሲሆን፣ ሰላም ሲሰማችሁ፣ ጤነኛ ስትሆኑ የሆነ ቦታ ሄዳችሁ የምትፈልጉትን የምታደርጉት። ያመመህ አትመስልም። ያ እግዚአብሔር ይመስገን። አይገርማችሁ? ጠንካራ ስለሆንኩ ነው። ማዝን እንደ ሰው ሁላ አትቆጥሩኝም ማለት እኮ ነው። ያ ያመመው ሰው እንዴት ነው ኩርምት ምናምን ነው የሚለው እንዳለ በቃ ትንፋሽ ራሱ ግሏል። የለችም፣ እዚህ live ላይ የለችም። ብትኖር ትገባ ነበር። ትንሽ ብርድ ብርድ አለኝ guys፣ ብርድ ብርድ አለኝ። ትናንትና ማታ በጣም ብርድ ሳይመታኝ አይቀርም። ተከባድ minus ምናምን ነበረ። እኔ አላወቅኩም። በቃ ረጅም ሰዓት ብርድ ላይ ነበርኩ እየመጣሁ እና በጣም ከባድ ብርድ ነበር guys። Yeah man, thank you፣ አመሰግናለሁ guys። እና እንዴት ናችሁ እናንተ ሁላችሁ? ቅዳሜያችሁ እንዴት ነው? ያበደ ነው? ፈታ እያላችሁ ነው? እንዴት ናችሁ? በስመ አብ ብዙ ነገር ነው ያመለጠኝ ዛሬ፣ ደብሮኛል። ማርያምን በቃ የሆነ ያሰብኩት ነገር አንዳንዴ እንደዚህ ሳወራው ምናምን የሆነ የሚደርስብኝ ነገር እንቅፋት ምናምን ይደብራል። መኪና ግዛ እኮ ቻፓውን አምጡታ ግዛ እኮ ቀላል ነው። እኛ እንገዛለን። እዚህ ሀገር መኪና ብዙም ውድ አይደለም፣ ብርቅ አይደለም። ግን ይሻላል ወደፊት። ጃኪ ትቀልዳለህ፣ ትሰቃለህ። አንተ ምን አለብህ? ሰው እኮ የሆነ እኔ እንጃ። እኔ guys ውስጤን ነው የሚበርደኝ። በቃ ውስጤ የሆነ ብርድ ብርድ ነው የሚሰማኝ።
ውስጣችሁን ብርድ የሚሰማችሁ ነገር አለ። እንደዚህ አይነት ስሜት ነው የተሰማኝ። ያሁን እንደዚህ ምናምን በቃ ትኩስ ነው፣ ፍቅር ነው አይደለም፣ ፍቅር አይደለም። ፍቅር ብርድ ብርድ ይላል። ፍቅር አይደለም guys። ጉንፋንም አይደለም guys፣ ብርድ ብርድ ነው። እኔ በአመት አንድ ጊዜ እንደዚህ ይይዘኛል። በአመት አንድ ጊዜ እንደዚህ ብርድ ብርድ ይለኛል እና ውስጤ እንትን ይላል እና አሞኝ አያውቅም በህይወቴ። እና በአመት አንድ ጊዜ ግን እንደዚህ አይነት ነገር ያጋጥመኛል። አላውቅም ለምን እንደሆነ ግን አይገርማችሁ? አረ ወባ አይደለም፣ በስመ አብ ወወልድ ወመንፈስ ቅዱስ። ወባ ደግሞ ያንቀጠቅጥ የለን። በስመ አብ፣ ምንድን ነው ወባ? ወላሂ ረመዳን ከሪም ብያለሁ ሁላችሁም። By the way ረመዳን እየገባ ነው። የፋሲካ ጾም እየመጣ ነው። 2 ሳምንት ምናምን ነገር አላችሁ መሰለኝ። እንኳን አደረሳችሁ ሁላችሁ። Yeah man፣ አፍጥር ላይ እንገናኛለን guys። ሳምቡሳው ምናምን ጠቅ ጠቅ አድርጋችሁ ጆከር ሳለህ ነው ምን? ኧረ አስተካክላችሁ ጻፉ። አማርኛም አንዳንዴ እኮ ምን ሴት ተው። አረ guys፣ እኔ እኮ ሴት አባራሪ አይደለሁም። አረ የምታውቁኝ ሰዎች ንገሯቸው። እነዚህ ዙ ካላችሁ እስኪ እዚህ ጋር ተናገሩ በእናታችሁ። አረ እኔ ሴት የሚባል ነገር አላውቅም guys፣ እግዚአብሔርን ነው የምላችሁ። እንዴት ነው የምታዩ? እኔ ሴት የሚባል ነገር አላውቅም። እናንተ እንደምታስቡኝ ሰው አይደለሁም። ሰው በቃ እንደዚህ አይቶኝ በቃ ሴት አባራሪ ምናምን ወጭላፊ ምናምን መስላችኋል። እሷ ነች የምታዩት በየክለቡ በየምናምኑ ዱራዱሩ ምናምን የሚሄዱት እነሱ ናቸው እንጂ እኛ እኮ ምን እንደዚህ አይነት ነገር አናውቅም እኮ። እግዚአብሔር ጋር እንደዚህ አይነት ባህሪ የለኝም። እኔ even ጭፈራ ቤት መሄድ አልወድም፣ አይመቸኝም። ምን ፍለጋ ነው የሚሄደው? ጭፈራ ቤት የሚሄደው okay ልዝናና ነው፣ ሰው ልዝናና ነው የሚሄደው። ከዛ እስከ መዝናናት በኋላ ያለውስ የሚፈጠረውን አታውቁትም። ያው እንደዚህ አይነት ቦታ ላይ ብዙም የምገኝ ሰው አይደለሁም። በጣም fast እንደውም የምገኝ ልጅ አይደለሁም። ግን ሰዎች የሚያስቡት እቺ አንድ ስሜን በክለዋለች፣ እግዚአብሔር የስራዋን ይስጣት፣ የእጇን ይስጣት፣ ሆዴ እንደዚህ ነው፣ ሆዴ እንደዚህ ነው። አሁን እናንተ በቃ ሴት አቁም፣ ሴት ተው። ኧረ guys እኔ እንደዚህ አይነት ልጅ አይደለሁም። ማርያምን እንዴ በጣም ነው ያጠፋችሁ ስሜን። እግዚአብሔር እንትን ነዋ በቃ አንዳንድ ሰው ምንም ማድረግ የማይችል ከሆነ ስማችሁን ነው የሚያጠፋው። ስማችሁ ደግሞ ማለት ሲጠፋ ማለት ደግሞ እናንተን እኔ ማለት አይደለሁም። በአካል ብታውቁኝ እኔ ሴት ልጅ ቀና ብዬ ሰላም እንኳን አለ አይደለም። ሴት ልጅ ራሱ እንዴት እንደሚጀነጀን ራሱ አላውቅም። እግዚአብሔር ነው የምላችሁ። ግን በቃ የሆነ የተሰጠኝ ስምና አረ በጣም ስንት ጎበዝ ልጆች አሉ። ሴት አባራሪ guys እንዴ! ሰርተህ አሳየን። እየሰራው እኮ ነው። አንተ አለመንኩ። እስኪ አንተ ይሄን ልብስ እንኳን ትገዛዋለህ? ይሄን ልብስ ትገዛዋለህ? ይሄን ቲሸርት ትገዛዋለህ? ሰርተህ አሳየን። ይሄን አንተ ገዛህልኝ፣ ይሄን ልብስ አንተ ገዛህልኝ። የለበስኩትን ልብስ እንኳን ብትደምረው አንተን አታናዱኝ። እግዚአብሔር ነው የምላችሁ። ሰርቼ ነው የምለብሰው። እኔ ሰርቼ ነው የምለብሰው። ማን ሊገዛልኝ እዚህ ሀገር ላይ? እኔ እናት የለኝ አባት የለኝ። ማን ነው የሚያስተዳድረኝ? እንዴ የምትሰሙት ሁላ እውነት ይመስላችኋል? እንዴ እግዚአብሔር አረ guys ተው፣ ከምር ተው እንዴ። የማንም እናንተ ተቀብላችሁ እኛን ትረግጡናላችሁ። ሰርተህ ብላ ሰርተህ ኑር ምን በቃ ሰርተህ ብላ የምትሉኝ ከሆነ it's okay። እሺ ስራ የለውም ካላችሁ ኑና ስራ ስጡ። ብር የለውም ካላችሁ ኑና ብር ስጡ።
አለመንኳችሁ። እጄን ዘርግቼ ቸገረኝ አላልኩ፣ ሰው ፊት አልቆምኩ። እንደ ማንኛውም TikToker መጥቼ ፈታ ልል እመጣለሁ። ከዛ በተጨማሪ ከኔ ህይወት ጋር ምን ያገናኘዋል እንዴ? ሁሌ ሰው ልጅ ዝም ስንል እኮ ማንናገር ይመስላችኋል እንዴ? ዝም ስንል እኮ ነገሮች ያልፋሉ፣ ነገሮች ይረሳሉ በማለት ነው እንጂ እንዴ ስለ ራሴማ ራሴን ችዬ እኮ ነው የምኖረው። Guys፣ መብርሃን ነው የምላችሁ። ይሄ አልጋ እሷ ቤት የለም፣ እመቤቴን ነው የምላችሁ። ግዴታ ያለንን ንብረት ኧረ ይደብራል። እግዚአብሔርን በተለይ ወንድ ልጅ ከሆንክ እንደዚህ የምትጽፍልኝ በጣም አሳፋሪ ነው። እውነቴን ነው የምልህ። ይሄ የተመሰገነ እጅ ነው፣ ወርቅ እጅ ነው። ይሰራል። ሲሰራም ደግሞ ያገኛል። ሲያገኝ ደግሞ ይለብሳል፣ ራሱን ችሎ ይኖራል። ሰላም አለይኩም። እኔ እዚህ ጋር መጥቼ ሆዴ ቸግሮታል፣ ሆዴ እንዴት ነው የምላችሁ እናንተ? መንግስት አይረዳኝም። ከመንግስት አቅም መንግስት አይረዳኝም። ራሴን ችዬ ነው የምሰራው። ከመንግስት እንኳን አልወስድም። እንዴ እሷ ጡረተኛ፣ ይሄ ፊት የቸገረው ይመስላል እንዴ? ስንት ችግር ፊት አለ አይደል እንዴ? የግዴታ እኔ ትልቅ ቦታ ላይ እየገባው ምናምን show up ነው የምትፈልጉት? እመቤቴን እኔ እኮ ዝም ብዬ የማጠፋው ሳንቲም እንደዚህ ካፌ፣ ሬስቶራንት ምናምን ምናምን እየገባው የማጠፋው ሳንቲም አሪፍ አሪፍ ቦታ ገብቼ 20 ብር አልወጣም። Show up የምትፈልጉ እናንተ show up ነው፣ አይናችሁ ብቻ የሚያየውን ብቻ ነው የምታወሩትን ማወቅ አለባችሁ። የምትገምቱ አንዳንዴ አንዴ አእምሯችሁ ምንድን ነው? እውቀት ባይኖራችሁ የተፈጥሮ የለም እንዴ? እንዴ guys፣ የሰው ልጅ እኮ እንደዚህ አለባበሱን አይተህ እኮ ትመዝነዋለህ። የተቸገረና ያልተቸገረ፣ የደከመና ያልደከመ፣ ችግር እርዳታ የሚፈልግና የማይፈልግ እንደ አይተው ትሾፈዋለህ እኮ። ይደብራል። በዚህ ደረጃ ልክ እንድታዩኝ አልፈልግም። ሰው የምትንቁ ከሆነ it's okay፣ ንቀህ ነው የምትሉ ከሆነ it's okay፣ ይመቻችሁ። ስለማታውቁኝ ብትንቁኝ ባትንቁኝ አይመለከትም። ግን ለሰው ልጅ disrespect አድርጋችሁ comment የምትጽፉ ከሆነ ትንሽ እንኳን ጫፍ ይዛችሁ እውነትን እንኳን ይዛችሁ ጻፉ። At least ስለኔ ያጣሩ። ሆዴ ምን አይነት ሰው ነው? የት ነው የሚውለው? ምንድን ነው የሚያደርገው? ምንድን ነው የሚሰራው? እንዴ አረ guys፣ እግዚአብሔርን ነው የምላችሁ። የሆነ አስተውለን እንጻፍ። ስንጽፍ ዝም ብለን comment ስለጻፍን ሰው ጭንቅላቱ፣ የሰው ልጅ ጭንቅላቱ ስስ ነው። ጠንካራ ካልሆነ ጭንቅላቱን ልትጎዱ ትችላላችሁ። እኔ it's okay፣ እሺ፣ እኔ አውቄያችኋለሁ፣ በደንብ አውቄያችኋለሁ። ምናልባት እኔ ባከበርኳችሁ ቁጥር እናንተም ደግሞ respect መስጠት አለባችሁ። ስትናገሩ ደግሞ at least ስለዛ ሰው እንኳን ማጣራት አለባችሁ። ፍራንክፈርት ነው የምኖረው። ሆዴ ብትሉ ማንም ያቀኛል። እወጣለሁ፣ እገባለሁ፣ እወጣለሁ፣ እገባለሁ። ሁሉም ሰው ያቀኛል። እሄዳለሁ፣ በየተለያየ ሬስቶራንት እሄዳለሁ። ዛሬ እዛ ሬስቶራንት ከሄድኩ ነገ እዛ ምሳ እበላለሁ፣ እሰራለሁ። ቤቴ እበላለሁ፣ እዛም እበላለሁ። አያሳስበኝም። የገንዘብ ችግር የለብኝም፣ እግዚአብሔር ይመስገን። የሰው ፍቅር የለብኝም፣ የሰው ፍቅር ችግር የለብኝም። የማያውቁኝ ሰዎች ግን እዚህ ጋር የምትጽፉት ግን በጣም ይደብራል። ያ ልጆች መጥተው እዚህ እየተጫወቱ ነው። ሰው አንዳንድ ጊዜ አስተውለን የሆነ ደግሞ information ወስደን ምናምን እንጂ እዛ አረብ ሀገር ሆናችሁ ወይ ከአሜሪካ ሆናችሁ ወይ ኢትዮጵያ ሆናችሁ ወይ ሌላ ሌላ ቦታ ሆናችሁ by the way ዝሆኔ 100,000 ብር ልትበደርልኝ ብላ እንደ ዛሬ ማታ ልትበደርልኝ እግዚአብሔርን ትሄዳችሁ ጠይቋት። እንደ ነገ ጠዋት እኔ ነኝ አልፈልግም ያልኳት። እግዚአብሔር ምስክሬ ነው። የሰው ገንዘብ እኔ በኋላ ላይ በቃ እንድሰራበት ነበር የፈለገችው። ተበድራ፣ ያው ከባንክ ተበድራ ልትሰጠኝ ነበር። ሁሉንም ጨርሳ እኔ ነኝ ሄጄ no ብዬ ያስመለስኩት። እመቤቴ ምስክሬ ነች ነው የምላችሁ። ይኸው ማተቤን ነው የምላችሁ፣ አልዋሻችሁ። አልፈልግም የሰው ገንዘብ፣ ፈጽሞ የሰው ገንዘብ አልፈልግም። ጉልበት አለኝ፣ እጅ አለኝ፣ ጭንቅላት አለኝ፣ በጣም ሙያ አለኝ፣ እሰራለሁ። ትንሽ ነገር ሰርቼ 200-300 ብር የምቀበል ሰው ነኝ። ምክንያቱም የምሰራው ስራና የሚከፈለኝ በፌርማ ነው። እዚህ ሀገር ማንም ሰው መጥቶ ሊሰራ አይችልም። በፌርማ ነው የምታሰሩት። ስታሰሩ ሺዎች ነው የምትከፍሉት። ሶሪ አድርጌ የሆነ ሳብ ይቀበላሉ። የሆነ የሆነ ቦታ ሄጄ ይሰራሉ።
መንግስት በሚያውቀው ነው የምሰራው፣ መንግስት በሚያውቀው። እና እኔ እንድታውቁኝ የምፈልገው ሰራተኛ ነኝ፣ ችግር የለብኝም። የሰው እርዳታም አልፈልግም፣ የሰው ገንዘብም አልፈልግም። እንግዲህ ያ 100,000 ብር በበላትማ ይሄን ጨልላ ነበር። ክፉ ሆዳም ሰው በሆን ተቀብያት ባጫውታት የት አክሻለሁ እላታለሁ። ትጨልላለች። እግዚአብሔርን ነው የምላችሁ። ግን እንደዚህ አይነት ሰው አይደለሁም። በቃ እኔ ልንሰራበት ነበረ ብሩን፣ እኔ መስራት አልፈልግም አልኩኝ። በቃ እኔ መስራት የምፈልገው በራሴ ጭንቅላት ነው፣ በራሴ ሰርቼ ብሩን መክፈል የምችል አይነት ነገር ከሆነ ነው እንጂ ይሄ ለ share ምናምን የሚባል ነገር አልፈልግም ብዬ በነጋታው ነው ያስመለስኩት። እንደውም ብዙ ጊዜ ተከልክላ ከኔ ጋር ስትሆን ነው የተሳካላት። ፍሬም ታውቃለች። ስለዚህ እኔ የሰው ገንዘብ አልፈልግም። መብላት እፈልግ ኖሮ ግን ሰው በዛ ደረጃ እንተዋወቅ። ለዛ ነው አሁን መናገር የለብኝን ነገር ነው የተናገርኩት። ይህንን መናገር አልፈልግም። ምን አገባኝ? ስለዚህ መቻችሁ guys።